አብይ እጅ ካልሰጠ አይተርፍም። ልደቱና ጀዋር ቤተ መንግስት ዙሪያ አመፅም ጠሩ። ብልጽግና በአራቱም አቅጣጫ ተከበዋል። ብልጽግና የፈራው እሳት ደጁ ደርሷል። በአራቱም አቅጣጫ ተከበዋል። እነ ልደቱና ጀዋር ከወዲያ እየተሰባሰቡ እየመጡ ነው። ከወዲህ ደግሞ ፋኖና ኦላ ተጣምረው ወደ 4 ኪሎ እየገፉ ነው። የፋኖ አመራሩ አስረስ ማረ አብይ ያላቸው አማራጭ እጅ መስጠት ነው፣ አለበለዚያ ተርፉም ሲል ጀዋርና ልደቱ የሚመሩ ጥምረት ደግሞ በቅርቡ በቤተ መንግስት ዙሪያ መሬት አንቀጥቅጥ የተቃውሞ ሰልፍ እያዘጋጀ ነው ብለዋል። ይህ ለብልጽግና ትልቅ ማንቂያ ነው። ጀነራል አበባው ከቀናት በፊት ሰባስበው እየመጣን ነው እያሉ ነው፣ እኛም ተዘጋጅተን እየጠበቅናቸው ነው በማለት የተቃዋሚ ኃይሉ ጎራ መሰባሰብ መንግስታቸውን እንዳስጨነቀው ሳይሸሽጉ ተናግረዋል። ይህን ተከትሎ ገዢው ብልጽግና በተለያዩ አቅጣጫ በተቃዋሚ ኃይሎች ዙሪያ ገባው ተከበዋል። የእነ አቶ ልደቱ እንቅስቃሴና የአማጺ ኃይሎች እንቅስቃሴ ደግሞ በዋናነት ለአራት ኪሎ መንግስት ራስ ምታትም ሆኗል። የፋኖ አመራሩ አስረስ ማረ ዳምጤ ብልጽግናና አብይ ያላቸው አማራጭ እጅ መስጠት ነው እና መስጠት ብቻ ነው፣ ካልሆነ አይተርፍም ብለዋል። በተመሳሳይ ቁልፍ ተቃዋሚዎችን ያካተተው የጀዋርና ልደቱ ስብሰባ ብልጽግና እያበቃለት መሆኑን ጠቅሶ በቅርቡ 4 ኪሎ ዙሪያ መሬት ህዝባዊ አመፅ መጥራታቸውን እየገለጹ ነው። አሁን 11ኛ ሰዓት ላይ ተከስተናል። ነገሮች ባልታሰቡ አቅጣጫ መምዘግዘጋቸውን ቀጥለዋል። እርስ በርሱ እየተባላ ያለው ብልጽግና በፍርሃት ቆፈን ስርም ወድቋል። በሁለት ማሊያ የሚጫወቱት አባላቱን መንበሩ ከስር ሊንዱ እንደ ምስጥ እየቦረቦሩት ነው። አብይም በመጣንበት መንገድ እኛም አታሸንፉንም፣ ሌላ አማራጭ ፈልጉ ሲሉ ከመንበሩ ሊገረስሷቸው ለሚያልሙ ወገኖች ማስጠንቀቂያ ሰጥተዋል። ከሰሞኑ አየር ላይ አንድ ጭምጭምታ ገዝፎ እየተሰማ ነው። ጭምጭምታው በ4 ኪሎ መተረማመስ ፈጥሯል። በአማራ ክልል የፋኖ ኃይሎች እንቅስቃሴ እየገፋ መጥቷል። መዳረሻችን 4 ኪሎ ነው የሚሉት የፋኖ ኃይሎች በተለያዩ የክልሉ አካባቢዎች ውጊያ ላይ ናቸው። በደቡብ ጎንደር በርካታ አካባቢዎች፣ በጎጃም፣ በሸዋና ወሎ ጠንካራ የሚባሉ ውጊያዎች እየተደረጉ ነው። ጎን ለጎንም የደፈጣ ጥቃቶች በፋኖ ኃይሎች እየተፈጸመ ነው። በተመሳሳይ በኦሮሚያ በርካታ አካባቢዎች ላይ ውጊያም አለ። እነዚህ ግጭቶችም ብልጽግናን አስግቶታል። ከግጭት በላይ ግን ብልጽግናን ያሰጋው አንድ ጉዳይ አለ። ይኸውም ቁልፍ ተቃዋሚ የፖለቲካ ኃይሎች መሰባሰብ ነው። ልደቱ አያሌው፣ ይልቃል ጌትነት፣ ህዝቅኤል ገቢሳ እና ጀዋር መሐመድን ያሰባስበው ጥምረት የ4 ኪሎን መንበር መንጠቅ ነው። ስብስቡ ትናንት በበይነ መረብ በሰጠው መግለጫ የአብይ ስርዓት በሚከተለው የከፋፋይነትና የጦረኝነት ስልትም በታሪካችን አይተነው በማናውቀው መጠንና ሁኔታ በሀገራችንና በሕዝባችን ላይ እጅግ ከፍተኛ የሆነ የህልውና አደጋ የደቀነ መሆኑን ተገንዝበናል የሚሉት እነ ጀዋር ያጋጠመን አደጋም በአንጻራዊነት ሁሉም የሀገሪቱ ህዝቦችና አካባቢዎች የሚመለከት መሆኑን፣ ይህንን የጋራ አደጋ በተባበረ የህዝብ ትግል በአስቸኳይ መቀልበስ ካልተቻለ ከፍተኛ የእርስ በርስ እልቂትና የሀገር መፍረስን ሊያስከትል እንደሚችል ተማምነናል ብለዋል። አሁን ሀገሪቱ ከተጋረጠባት ከፍተኛ የሆነ የህልውና አደጋ አኳያ ግን የልደቱ የልዩነት አጀንዳዎች ቅድሚያ ሊሰጣቸው የማይገቡ፣ በእርስ በርስ ጦርነትና በግዙፍ አገዛዝ ስር ሆነን በቀላሉ መፍትሄ ልናገኝላቸው አንችልም የሚል ትንተና ያቀረቡ ሲሆን፣ የገጠመንን የህልውና አደጋ መሻገር ካልቻለን በኋላ ግን ከፊሎቹ ልዩነት በውይይትና በድርድር፣ አንዳንዶቹ በሽግግር ጊዜ ፍትህ፣ ቀሪዎቹ በህዝብ ውሳኔና በዲሞክራሲያዊ የምርጫ ሂደት መፍታቻ የሚችሉ ለትብብር ትግል ፈጽሞ እንቅፋት ሊሆኑ የማይገባቸው ናቸውም ብለዋል። መፈታት የሚችሉና ለትብብር ትግል ፈጽሞ እንቅፋት ሊሆኑ የማይገባቸው ናቸውም ብለዋል። ቀጥለውም በአሁኑ ወቅትም በስልጣን ላይ ያለው አገዛዝ ስልጣንና የኢኮኖሚ ጥቅምን በህገወጥ መንገድ በማከፋፈል ብቻ መሰንበት የቻለ እጅግ ደካማና በብዙ ውስጣዊ ችግሮች የተሞላ አገዛዝ በመሆኑ በህዝቡ ጠንካራ ትግል ብቻ ሳይሆን በራሱ ውስጣዊ ቅራኔ በማናቸውም ባልተጠበቀ ጊዜ የመፈራረስ አደጋ ሊያጋጥም እንደሚችል ታምኖበታል ሲሉ በመግለጫው አብራርተዋል። የአብይ ኢትዮጵያ ቅጥ አምባሯ የጠፋባት ከሆነች 5 ክረምቶችን ተሻገረች። የታላቋ ኢትዮጵያ ማህፀን ተብላ በነ ፕሮፌሰር መስፍን ወልደየስ ስትጠራ የሰነበተችው ትግራይ ከማዕከላዊ ፖለቲካ ከሸሸች ልጅ ተጸንሶ የሚወለድበት ጊዜ ያስቆጥራለች። በሀገሪቷ ታሪክ ለመጀመሪያ ጊዜ የአማራ ልሂቅ ከገነባሁት ባለው ስርዓተ መንግስት ላይ ብረት ካነሳም ሰነበተ። ያልተገመተ የሆነ ያልታሰበው የተፈጠረ ኢትዮጵያ መስቀለኛ መንገድ ካለፈች ቆየች። ይህ ሁሉ እንኳንም ለአንድ አጥኚ ለነብይም የሚመች የማይመስል ሁኔታ ውስጥ አገሪቷ መነከሯ ያሳሰባቸው ምሁራን ወዴት እንሄድ ይሆን ብለው መጠየቅ ከጀመሩ ቆየትም ብለዋል። በኢትዮጵያ ሕግና ስርዓት መኖሩን ጥያቄ ምልክት ውስጥ የሚከቱ ዘርፈ ብዙ ቀውሶች መታየት ከጀመሩ 5 ዓመታት መቆጠራቸው ብዙዎች ይገልጻሉ። የፖለቲካ ለውጥ በሀገሪቱ በተደረገ ማግስት በባንዲራ ቀለማትና ለፖለቲካ ኃይሎች በሚደረጉ የድጋፍ ሰልፎች መዘዝ ትንንሽ ግጭቶች መፈጠር መጀመራቸው ይታወሳል። በሂደቱ በገለጣፎ አካባቢ ህገወጥ ግንባታዎችን በማፍረስ ስም የተፈጠረው ግጭት ይነሳል። የሰሜኑ ጦርነት በፕሪቶሪያው የሰላም ስምምነት ቢቋጭም በየቦታው የሚፈነዱ በመንግስት በታጠቁ ኃይሎች መካከል የሚካሄዱ ግጭቶች መበራከት ግን ሌላ አይነት ስጋት እየደቀነ መሆኑን ይናገራል። ልክ እንደ አውሮፓውያን አቆጣጠር ከ1769 እስከ 1855 በኢትዮጵያ እንደነበረው ዘመነ መሳፍንት ወቅት ሁሉ ኢትዮጵያ በየአካባቢው በሚፈጠሩ የጎበዝ አለቆች ልትከፋፈል ትችላለች የሚል ስጋት እየተፈጠረ ነው። ሰላማዊ ዜጎች በማገት ገንዘብ የሚጠይቁ የታጠቁ ቡድኖች መብዛታቸው እንዲሁም በየአካባቢው መንግስትና መንግስታዊ መዋቅሮች የሚገዳደሩ ኃይሎች መፈልፈላቸው ከቁጥር ውጭ የሆነ ስርዓት አልበኝነት እንዳያነግስ እየተፈራ ነው። በሌላ በኩል ደግሞ ከመንግስት ኃይሎች ሆነ ከመንግስት መዋቅር ውጭ የሆኑ አካባቢዎች በሀገሪቱ እየበዙ መሆናቸው ይነገራል። ልክ እንደ መንግስታዊ አካል ሁሉ መንግስት ተክተው ግብር እያስከፈሉና በራሳቸው መንገድ ህግና ስርዓት እናስከብራለን እያሉ አንድ አካባቢ የሚቆጣጠሩ ኃይሎች በተለያዩ ክልሎች መብቀል መጀመራቸው ይሰማል። ይህ ሁኔታ ደግሞ ልክ ጎረቤት ሶማሊያ እንዳለፈችበት መንግስት አልባነት፣ ስርዓት የለሽነት ሁሉ ኢትዮጵያም ልትገባ ትችላለች የሚል ስጋት ፈጥረዋል። በሶማሊያ እንደ አውሮፓውያን አቆጣጠር በ1991፣ እንደ አሜሪካ አቆጣጠር እንደ አውሮፓውያን አቆጣጠር በ1991 የዚያድ ባሬ መንግስት መገርሰሱን ተከትሎ ፑንትላንድና ሶማሌላንድ የተባሉ ራስ ገዝ ግዛቶች ተገንጥለው ተፈጠሩ። ይህ ሳያንስ ለ20 ዓመታት የሶማሊያ የጦር አንጃዎች ሀገሪቱን በጎሳ ጦርነት በዘፈቀደ ዘፍቀዋትም ቆዩ። ለረጅም ዓመታት አንድ ወጥ መንግስት ለመፍጠር ስትቸገር የኖረች ሶማሊያ አሁንም ድረስ የተረጋጋ መንግስታዊ ስርዓት ለማቆም እንዳቃጣት ይታወቃል። ይህ የሶማሊያ ታሪክ በኢትዮጵያ እንደሚደገምና ተመሳሳይ ሁኔታ እንደሚፈጠር የሚናገሩ ወገኖች በርካታ ናቸው። በተለያዩ ክልሎች የፌዴራል መንግስት የሚደርስባቸውና በተለያዩ የታጠቁ ኃይሎች ቁጥጥር ስር የሚተዳደሩ አካባቢዎች መብዛት በቋፍ ላይ ያለውን የሀገሪቱ የጸጥታ ሁኔታ ለመንግስት አልባነት የመጋለጥ አደጋ የሚያጠነክር ስጋት እንደሆነ እየተገመተ ነው። በአንድ ወቅትም በዩቲዩብ በተለቀቀ ቪዲዮ ፖለቲከኛው ጀዋር መሐመድ እነዚህ ጦርነቶች ካላቆሙ ሩዋንዳንም ሆነ ሶሪያን የሚያስንቅ በጣም ዘግናኝ የሆነ እልቂት በኢትዮጵያ ይመጣል በማለት መናገሩ ይታወሳል። ጀዋር በአሜሪካ በተካሄደው መድረክ የተናገረው ነው በተባለው በዚህ ንግግሩ ላይ በለውጡ ማግስት ሀገር የሚመሩ ኃይሎች ኢትዮጵያ እናበለጽጋለን ቢሉም ግባቸው ምንም ይሁን የሄዱበት መንገድ ሀገሪቱ ያፈራረሰ፣ ሀገሪቱን ያዳከመ፣ በህዝቦች መካከል ያለው ቅራኔ ወደ ጠላትነት እንዲያድግ ያደረገ፣ የመንግስት አቅም ያዳከመ፣ መንግስት ሲዳከም በምትኩ በተለያዩ ቦታዎች የተለያዩ አጀንዳዎች እየበቀሉ አገርን በከፍተኛ አደጋ ላይ የሚጥል ሁኔታ የተፈጠረ ነው በማለትም ገልጾ ነበር። የታመመ ሰው ከህመሙ መጀመሪያ ለመውጣት መታመሙን አምኖ መቀበል እንደሚኖርበት የጠቆመው እንዲሁም የታመመ ሰው ከህመሙ መጀመሪያ ለመውጣት መታመሙ አምኖ መቀበል እንደሚኖርበት የጠቆመው ጀዋር እስካሁን በተሄደበት መንገድ መሄድ አያዋጣም ብሏል። መንግስት በዋናነት ጦርነት ማቆም እንዳለበት የተናገረው ጀዋር በኢትዮጵያ ከእንግዲህ በጦርነት የሚጸና ስርዓት የለም በማለትም ተናግሯል። በሰሜን ኢትዮጵያ ከህወሓት ጋር የተደረገው ጦርነት 100 ሰዎች ልንፈታው በምንችል ችግር 100 ሺዎች ያለቁበት ሲልም ይጠራዋል። በኦሮሚያ፣ በደቡብ፣ በቤንሻንጉል ጉሙዝ ሆነ በሌሎች አካባቢዎች ብዙ አይነት ግጭቶች አሉ ያለው ጀዋር እነዚህ ጉዳዮች በጦርነት እንፈታለን ማለቱን ችግሩን ወደ ባሰ ሁኔታ ማባባስ መሆኑን ሀገራዊ የሰላም ጥሪ አድርጎ ተኩስ በማቆም ወደ ጠረጴዛ ውይይት እንዲመጡ ማድረግ የመንግስት ትልቁ ኃላፊነት መሆኑን እንደሚኖርበትም ጠቁሟል። ጀዋር በንግግሩ በጦርነት የምትመጣ ኢትዮጵያ እንደማትኖር ነው ያሰመረበት። የተወደዳችሁ የቻናላችን አድማጭ ተከታታዮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።